የትኛው ተራራ ነው እዚህ ፊት የሚቆመው? የትኛው ሸለቆ ነው ይሄ ስም የማይሞላው? የትኛው በሽታ ነው እዚህ ፊት የሚቆመው? የትኛው ሰይጣን ነው እዚህ ስም ፊት የሚቆመው? በስሙ ላይ ክብር አለ፣ ማዳን አለ፣ ቅባት አለ። በስሙ ላይ ደህንነት አለ፣ ሞገስ አለ። ቅዱስ ስሙን አመልካለሁ።
ሰላም ለእናንተ ይሁንላችሁ ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ በመላው ዓለም ያላችሁ ውድ የእግዚአብሔር ቤተሰቦች በድጋሚ ሰላም ለእናንተ ይሁን ማለት እንወዳለሁ። በመላው ዓለም ላላችሁ፣ ከኢትዮጵያ ውጭ ላላችሁ መልካም አዲስ ዓመት ማለትን እወዳለሁ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ፈቅዶ ለዚህ ጊዜ ስላበቃችሁ ለእግዚአብሔር ክብርና ምስጋና ይሁን። ክብር ለኢየሱስ ይሁን። እንግዲህ ያለፈው የመጨረሻው ቪዲዮ እንደተለቀቀ እንዳያችሁት በነዛ ቦታዎች ቀረጻዎች ላይ እነዚህ አልተካተቱም ነበረ፣ ማለትም እነዚህ አላለቁም ነበረ። እንግዲህ አሁን በሁለት ቀን ለውጥ ማለት ነው። ይሄ ሁሉ በሁለት ቀን ለውጥ እዚህ አካባቢ ያለው ይኸው እያለቀ ነው። ወደዚህ ተመልከቱት፣ እያለቀ ነው። ከዚህ በኋላ እንደገና የጌጣጌጥ ስራዎች አሉ፣ ወይም ደግሞ arch የሚባሉ ዲዛይኖች፣ ቅርጽ ማውጣት ገና additional የሚጨመሩ አሉ፣ ማሳመር የሚሰሩ እዚህ ጋር ያሉ የሚፈርሱ ብዙ ነገሮች አሉ። እንደምትመለከቱት ውድ የእግዚአብሔር ቤተሰቦች፣ ሌላው ደግሞ በዋናነት የምንቸገርበት የነበረው stage ነበረ። Stage ኣችን እዚች ጋር ይሄው እየተገነባ ነው ያለው፣ እየተሰራ ነው ያለው። ልብ አድርጉ። ምናልባት ይሄ ሁሉ እየተሰራ ያለው ዛሬ ይሄን ሁሉ construction ስናደርግ ሁለተኛ ሳምንታችንን ጨርሰናል። ወደ ሶስተኛ ሳምንታችን እየሄድን 15 ቀን ባልሞላ ጊዜ ውስጥ ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። ውድ የእግዚአብሔር ቤተሰቦች፣ ይሄ ሁሉ construction እንግዲህ 2 ሳምንት በማይሞላ መንገድ ነው እየተካሄደ ያለው። ግድግዳዎቹን ተመልከቷቸው ምን ያህል ለውጥ እንዳላቸው። አልሙኒየሞቹ፣ መስታወቶቹ ሁሉ እየተቀየሩ ነው። እዚህ ጋር የነበሩ ትክክል ያልነበሩ አሰራሮች ሁሉ እየጠሩ ነው። ቦርዶች እየተስተካከሉ ነው። ግንባታዎች፣ የመድረክ የ stage ስራዎች እየተሰሩ ነው። እዛም ጋር የሚሰሩ የ stage ስራዎች አሉ። ክብር ሁሉ ለእግዚአብሔር ይሁን። አሁን አንድ ጥያቄ ነው የምጠይቀው። የጣራ ስራ ይቀረናል። የጣራ ስራ እንዳንጀምር፣ ጣራን እንዳንጀምር እንከን የሆነብን እናንተ የምታደምጡኝ አለመደወላችሁ፣ እኛን አለማግኘታችሁ ነው። ምን ማለት ነው? የእናንተን ልግስና የምንፈልግበት ሰዓት ነው። አሁን በዚህ ሰዓት ወገኖቼ እግዚአብሔር በሕይወታችሁ አዲስን ነገር ሊያደርግ ሲፈልግ ሰምታችሁትና አድምጣችሁት ወደማታውቁት ነገር ይወስዳችኋል። እግዚአብሔር አምላክ የተባረከ ይሁን። አብርሃም በፍጹም እግዚአብሔር መስዋዕት ልጅ እንደሚቀርብ አያውቅም። እንዲህ አይነት ልማድ ከእግዚአብሔርም ዘንድ የለውም። በጣም የሚገርመው ግን ይሄ ነው። ሁላችሁም ለምትመለከቱ እግዚአብሔር አምላክ አብርሃምን ምን አለው? ልጅህን ይስሐቅን ሰዋልኝ አለው። እና ልጁን ይስሐቅ እንዲሰዋለት እግዚአብሔር ያደረገበት ዋና ምክንያት በአብርሃም ልብ ውስጥ ያለውን ያውቅ ዘንድ ስለፈለገ ነው። የአብርሃም ልብ መፈተሽ ነበረበት። የአብርሃም ልብ መታየት ነበረበት። አብርሃም በአንድ ነገር ውስጥ ፈታኝ ነገር ውስጥ እንዳይሆን ይፈራል። በይስሐቅ ፍቅርና በእግዚአብሔር ፍቅር። ወገኖቼ ይስሐቅን አብልጦ ከወደደ ከእግዚአብሔር ይልቅ መሰዋት አይችልም። እስከ ሞሬብ ተራራ እስከ መጨረሻዋ መስዋዕቱ እስከሚደረግበት፣ አገልጋዩን ተመለስ እስከሚለው፣ አገልጋዩም እስከሚመለስባት ልጁ ይስሐቅም ጭራሮንም ይዣለሁ፣ እሳቱንም ይዣለሁ፣ ቢላዋውንም ይዣለሁ፣ የመስዋዕቱ ግን በጌታ አለ እስኪል ድረስ። ወገኖች፣ የእግዚአብሔር ቤተሰቦች፣ አንዳንድ ጊዜ ለሁላችሁም መናገር የምፈልገው ይሄንን ነው። እግዚአብሔር የምትወጡበት ተራራ እስክትደርሱ ድረስ እጃችሁ ላይ ያለውን ነገር ከሱ ይልቅ ይበልጥባችሁ ይሆን ወይ ወይስ ያንስባችሁ ይሆን ወይ ብሎ ይፈትናል ብዬ አስባለሁ። የሚበልጥባችሁ ምን ነገር አለ? የእግዚአብሔርን ቤት ለመስራት የሚበልጥባችሁ ምን ነገር አለ? የእግዚአብሔርን ቤት ከመስራት የበለጠ ምን የሚበልጥስ ነገር አለ? ተመልከቱ፣ 3 ሳምንት 2 ሳምንት ባልሞላ ጊዜ ውስጥ የመጀመሪያውን እሁድ ነው እንግዲህ ውጭ ያመለክነው፣ ግቢ ውስጥ ያመለክነው። ከዛ ውጪ ግን ባለው ሁኔታ እንደምታዩት ይሄ ብዙዎቹ እያለቁ ከዚህ በኋላ የሚሰሩ arch ኦች አሉ፣ ዲዛይኖች አሉ፣ ጣራዎች አሉ፣ የምናመጣቸው light ኦች አሉ፣ የምናመጣቸው ወንበሮች አሉ፣ የምናመጣቸው ዕቃዎች አሉ። አንድ መልእክት ነው መናገር የምፈልገው። በእጃችሁ ላይ በጣም የምትወዱት ገንዘብ እንደ ይስሐቅ የሆነ ምን አለ? እግዚአብሔር ሰውት የሚላችሁ፣ እግዚአብሔር አድርጉት የሚላችሁ፣ እግዚአብሔር ፈጽሙት የሚላችሁ ምን ነገር አለ? Look at this፣ እንዴት አይነት beautiful church እንደሆነ፣ እንዴት እንደሚያምር። እንግዲህ እግዚአብሔር ካሳየን ነገር ገና ይሄኛው ምናልባት 25% ወይ 30% ቢሆን ገና ከዚህ በኋላ የሚሰሩ ዲዛይኖች አሉ። ውድ እግዚአብሔር ቤተሰቦች፣ ጣራዎች አሉ። ውድ እግዚአብሔር ቤተሰቦች፣ በውጭ በኩል አስጎበኛችኋለሁ። በውጭ በኩል ስትመለከቱ ግቢውን ዲዛይን እየተደረገ ነው። በውጭ በኩል ስትመለከቱ ግንባታው እየተካሄደ ነው። አንድ መልእክት አለኝ። እንደ ይስሐቅ የምትወዱት፣ እንደ ይስሐቅ በብዙ ጥረት ያገኛችሁት፣ በብዙ ልፋት ያገኛችሁት ምን አለ? እናንተን ነው የምንጠብቀው። እግዚአብሔር እንድትሰዉት ያዘዛችሁን፣ እግዚአብሔር እንድታረጉት ያዘዛችሁን፣ እግዚአብሔር እናንተን የሚጠብቅበትን ያንን ስጦታ እንድታረጉ አደራ እንላለን። Remember፣ 2 ሳምንት ባልሞላ ጊዜ ውስጥ ነው ይሄ ሁሉ construction። ውድ እግዚአብሔር ቤተሰቦች፣ አሁን ይህንን የምትመለከቱ ከስር በምታዩቸው ስልኮች በመደወል፣ የባንክ አድራሻ በመቀበል፣ እንደገናም ደግሞ ከስር በምታዩቸው አካውንቶች በመደወል፣ ማን ነው፣ ከስር በምታዩቸው አካውንቶች በማስገባት፣ በምታዩቸው ስልኮች receipt ኦችን በመላክ በጌታ ፍቅር በየሳምንቱ ቅዳሜ ቅዳሜ እንድንገናኝ አደራ እላችኋለሁ፣ አደራ እላችኋለሁ። ውድ እግዚአብሔር ቤተሰቦች፣ በየሳምንቱ ቅዳሜ በቦሌ አጥቢያ ከቀኑ 8 ሰዓት ጀምሮ በልግስና ለተሳተፋችሁ፣ በልግስና ለወጣችሁ፣ ለወረዳችሁ፣ እግዚአብሔር የሰጣችሁን ላደረጋችሁ፣ እንደ አብርሃም ተፈትናችሁ ይስሐቅን መሠዊያው ላይ ያቀረባችሁ ከእናንተ ጋር አብረን የምናሳልፍበት ጊዜ ይሆናል። ለእኔም ለእናንተም ጥቅም የእግዚአብሔር ቤት ይሰራል። ለእግዚአብሔር ክብር ደግሞ የእግዚአብሔርን ቤት ይሰራል። ክብር ለእግዚአብሔር ይሁን። ሁላችሁም እንደምትሰሙኝ አውቃለሁ። ከመላው ኢትዮጵያ ውጭ ያላችሁ በምን አይነት መንገድ መላክ እንችላለን? በምን አይነት መንገድ መሳተፍ እንችላለን? Western Union፣ የ Western Union አድራሻዎቻችንን አስቀምጠናል። Western Union በምን እንላክ? ከላክንስ በኋላ በምን contact እናድርግ? ዋትሳፓችን 54 54 መጨረሻው አለ። የምናገኛትን ጥቂቷን ገንዘብ ሁሉ የምናመጣው እዚህ ነው። ሁላችሁም በዚህ ተባበሩ። ክብር ሁሉ ለእግዚአብሔር ይሁን። ከስር አገልጋዮች የስጦታ መስጫ ብለው በሚያስቀምጧቸው አካውንቶችና ስልክ ቁጥሮች እንዲሁም ደግሞ መረጃዎች በመሳተፍ ሙሉ ግልጋሎቱን የምታገኙ መሆኑን ላሳውቅ እወዳለሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ለአዲሱ ዓመት እንኳን አደረሳችሁ። በመላው ዓለም ከኢትዮጵያ ውጭ ላላችሁ፣ በኢትዮጵያ ላላችሁ ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት መታሰቢያ ዋዜማ ላይ ስላለን፣ ጊዜ ላይ ስላለን፣ እሱን ስለምንመለከት፣ ንጉሥ በቤተልሔም ስለተወለደ፣ እሱን ልናመሰግን ቀን ስለደረሰልን እንኳን ደስ አላችሁ ማለት እወዳለሁ። አደራ እንድታስታውሱት የምፈልገው ይሄ ነው። ልጅህን ይስሐቅን ሰዋልኝ፣ ልጅህን ይስሐቅን ሰዋልኝ ካለው በኋላ ተራራው ጫፍ ላይ ያንን ሁሉ temptation፣ ያንን ሁሉ ፈተና ካለፈ በኋላ ውድ እግዚአብሔር ቤተሰቦች ያደረገው አንድ ነገር ነው። ቢላዋውን እንዳታሳርፍበት አለው። ወገኖቼ አንድ ነገር አምናለሁ። እግዚአብሔር የጠየቃችሁ ሊከብርበት ነው። እግዚአብሔር የጠየቃችሁ ሊገንበት ነው። ታማኞች ሆናችሁ እንድትሰጡ አደራ እላለሁ። ብዙ ወንበሮች ያስፈልጉናል። ተመልከቱ፣ ተመልከቷቸው። እነዚህ ወንበሮችን እዩዋቸው።
ለብዙ ዓመታት ህዝቡን ያገለገሉ ናቸው። እነዚህ መቀየር ይገባቸዋል። መድረኮቻችንን ቤቱን ማሳመር ይገባናል። ዝናብ ሲመጣ እንዲህ አይነት ድምፆች ሲኖሩ እጅግ በጣም ጉባኤውን ሁሉ የሚረብሽ ይሆናል። በረዶ ሲሆን የሚረብሽ ሆኗል። ያንን ሁሉ የምናልፈው መንገዱን በጠበቀ፣ አካሄዱን በጠበቀ፣ professional በሆነ መንገድ ጣራዎችን ስናለብስ ነው። ውድ እግዚአብሔር ቤተሰቦች፣ በዚህ ውስጥ ብዙ አይነት ታማሚዎች ይመጣሉ። በግቢው ውስጥ ብዙ አይነት ሰዎች ያርፋሉ። የጣራውን ወላፈን፣ የግቢውን ሙቀት እንዲሁም የምሽቱን ቅዝቃዜ የማይችሉ፣ ያንን ሁሉ consider ያደረገ ስራ ነው እየተሰራ ያለው። አደራ እላችኋለሁ፣ በዚህ አገልግሎት ተሳተፉ። እድለኞች ናችሁ። ከኔ ጋር መጎብኘት ትችላላችሁ። አሁን በዚህ ሰዓት ሰራተኞች ለምሳ የተወሰኑ ሰራተኞች ናቸው የቀሩት። ዋና ዋናዎቹ ለምሳ የወጡበት ሰዓት ነው ያለው። እግዚአብሔር ክብሩን ይውሰድ። በዚህ በኩል ደግሞ የሴቶች ቶሌት የሚወጡበት የሚወርዱበት ይሆናል። በዚህ በኩል እያለቀ ነው፣ እያማረ ነው። በጀርባ በኩል ደግሞ የወንዶች ሽንት ቤት መውጫ አለ። እንደነዚህ አይነት ነገሮች ሁሉ ይነሳሉ። በአማሩ ብረቶች ይሰራሉ። ክሮም በሆኑ መንገዶች ይሰራሉ። እነዚህ ሁሉ ይለብሳሉ። ይኸው የምታዩት አሁን እዛች ጋር የምትመለከቷቸው አልሙኒየሞች እየተቀየሩ ነው። አልሙኒየሞች እየገቡ ነው። ይሄንን ሙሉ ለሙሉ፣ ሙሉ ለሙሉ እግዚአብሔር ይረዳናል።
ቅዱስ ስሙን ከፍ አድርጉ እጃችሁን። አመልካለሁ። አሁንም ክብር ይሁን ለኢየሱስ። ሃሌሉያ። ድገሙት፣ ድገሙት፣ ድገሙት። ለኔ
የተወደዳችሁና የተባረካችሁ ውድ እግዚአብሔር ቤተሰቦች፣ ዛሬ በዕለተ ዓርብ በሁለተኛ ሳምንታችን መግቢያ ላይ፣ ሁለተኛ ዙር ማለት ነው፣ 29 ሰዎች ለእግዚአብሔር ቤት ስራ ቃል ገብተዋል። ከዚህም የተነሳ ቃላቸውን ደግሞ ያስገቡትን እሱን እናገራለሁ። እግዚአብሔር አምላክ ይባርካችሁ። በመጀመሪያ ስማችሁን የምጠራበት ዋና ምክንያት እንድትበረታቱ፣ እንድትነቃቁ፣ የምትሰሩት ደግሞ ምን ያህል ግብ ላይ እንደሆነ በእውነት በጣም ይገርማል። በጣም በሚደንቅ ሁኔታ ነው እግዚአብሔርን የማመሰግነው። በቤተ ክርስቲያን ውስጥ እስከ ምን ደረጃ መሰላችሁ የደረስነው? አሁን ከኋላዬ ደግሞ የምትመለከቷቸው አገልጋዮች ላሉት ሰራተኞች በጠቅላላ ምግብ ያዘጋጁበት ሰዓት ነው ያለው። ሁለተኛ ዙር ላይ ማለት ነው። ምግብ መጥቶ አሁን ሰራተኞች የሚበሉበት ሰዓት ላይ ነው ያለው። ምን ያህሎቻችሁ እንደምትደሰቱ አላውቅም። ምን ያህሎቻችሁ እንደምትነቃቁም አላውቅም። ውድ የእግዚአብሔር ቤተሰቦች፣ በሁለተኛው ዙር በዕለተ ዓርብ፣ ሁለተኛው ዙር ማለት ከጀመርን ሁለተኛ ሳምንት እንኳን የሚሞላን፣ ይህንን ሁሉ construction ሁለተኛ ሳምንት የሚሞላን መቼ እንደሆነ ላሳውቃችሁ። የፊታችን ሰኞ ነው። እስካሁን ድረስ ሁለተኛ ሳምንት አልሞላንም። እስካሁን ድረስ እግዚአብሔር እየረዳን ነው። እስካሁን ድረስ ልግስና እየበዛልን ነው። እስካሁን ድረስ ስጦታ እየበዛልን ነው። እየበዛልን ነው ስል ምን ማለቴ ነው? በተለያየ መንገድ አብረውን የሚሆኑ፣ አለን አብረናችሁ ነን የሚሉ፣ እየመጡ እዚህ ያለውን ስራ እያዩ ስጦታ የሚያደርጉ፣ ለሰራተኞች ምግብ የሚያበሉ፣ ደስታችንን ፍቅራችንን መግለጥ እንፈልጋለን የሚሉ በጣም ብዙ ሰዎች አሉ። በዛሬው ዕለት ደግሞ ልናገር የምፈልገው ለቤተ ክርስቲያን ቃል ገብተው ሁለተኛው ሳምንት ላይ 29 ሰዎች ቃላቸውን ፈጽመዋል። እግዚአብሔር አምላክ ይባርካችሁ እያልኩኝ ስማችሁን እናገራለሁ። መቅደስና ቹቹ፣ ህሊና ደጉ፣ ጊዜ ወርቅ፣ ኒኒያ ሰሉ፣ ቹቹ አበበ፣ ሚራክል ዘነበ፣ አበባ ወርቅ ቀለቦ፣ ቤተልሔም ቀለቦ፣ ገነት ጌታነህ፣ ሚስጥር ተስፋዬ፣ ወርቄ ገለታ፣ ጥሩ ዘር ማርቆስ፣ አሰለፈች አሉላ፣ ትዕግስት ወልደ ስላሴ፣ ሰናይት በለጠ፣ አስፋው ገርቦ፣ ሶስና ገዳሙ፣ ትዕግስት ቱፋ፣ አምሳሉ ታደሰ፣ ጀሚላ ማህመድ፣ መዓዛ ካሳዬ፣ ሀና ያዕቆብ፣ መዓዛ ካሳዬ በድጋሚ፣ አዜብ ሞገስ፣ ካሳሁን ጉልቼ፣ ፀሐይ ተክለ ሃይማኖት፣ መሰረት ቡልቡላ፣ ብስራት ሞላ፣ እመቤት ተፈራ። እነዚህ ሁሉ ከሁለት ሰዎች በቀር ቃል የገቡትን ለመፈጸም መንገድ ላይ ነን ከማለት በቀር በሌሎቹ የተሟላ ሆኗል። ውድ እግዚአብሔር ቤተሰቦች፣ እናንተስ ቀደም ብዬ እንዳስጎበኘዋችሁ አሁን ተራው የእናንተ ሰዓት ነው። ከስር በምታዩት ስልክ ቁጥር በመደወል የባንክ account ኡ እንኳን አልሰራ ቢላችሁ በነዛ ስልኮች በመደወል ሙሉ information ውሰዱ። የእግዚአብሔር ቤት አልቆ እናያለን። እግዚአብሔር አምላክ ይባርካችሁ። ልዑል አምላክ ቅዱሱ እግዚአብሔር ይባርካችሁ። የፊታችን ቅዳሜ እንገናኛለን። የፊታችን ቅዳሜ ከ8 ሰዓት ጀምሮ ስጦታ ያደረጋችሁ receipt ኣችሁን ይዛችሁ የምትመጡበት ሰዓት ይሆናል ማለት ነው። እግዚአብሔር አምላክ ይባርካችሁ። ሰላም ለእናንተ ይሁንላችሁ። ታማኞች ሁኑ። ቅድም ጌታ እንደተናገረን ይስሐቅና እግዚአብሔር ንጽጽር እንዳይሆንበት ለአብርሃም እግዚአብሔር አምላክ እንደፈተነው። አዎ፣ እግዚአብሔር በክፉ አይፈትንም። ክብር ለእግዚአብሔር ይሁን። ግን በጣም የሚወደውን ይስሐቅ ከሚወደው እግዚአብሔር ጋር እንዳይነጻጸር እግዚአብሔር አብርሃምን ይፈትነው ነበረ። አብርሃም ግን እስከ መጨረሻው ታማኝ ነበረ። እናንተም ታማኝ እንድትሆኑ በእውነት በተራራው ጫፍ በመስዋዕቱ ስፍራ ስትደርሱ እግዚአብሔር ለተጨነቃችሁበት የመስዋዕቱን በግ ስለሚያዘጋጅ አደራ እላችኋለሁ። ተባረኩ። ሰላም ለእናንተ ይሁን። እወዳችኋለሁ፣ እጠብቃችኋለሁ። ቅዳሜ እንገናኛለን። Receipt ኦቻችንን ይዘን። ሰላም ለእናንተ ይሁን። መልካም ጉብኝት ይሁንላችሁ።
እንኳን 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 በምድር መንግሥተ ሰማይ ሁሉ አሻቅቦ ወደ ላይ የኢየሱስ ስም በስሞች ማማ ጻድቅ ጨክኗል ስሙን ሲሰማ ክብር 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 ክብር። ለኔ ቀኑ ጨልሞ መስማት እንጂ ማየት አልችል። ጠዋት ለምን መሽቶ ለሰው ነው የሚገባው። ትንሽ ትልቅ መሪ የሰው ፍቃድ ማደሪያ የዕድሜን ግማሽ ቆጠርኩ